ግን ለምጠይቀህ ጥያቄ ዛሬ አንተ በቂ እውቀት ካለ መልስልኝ። ጀግና ከሆንክ እኔ የምመልስልህን ጥያቄ ከመለስክ እኔ ዛሬውኑ ክርስቲያን ሆናል።
እውነት?
እውነት ሆናል። አትመልሰውም። ጭራሽ ራሱ እንደማትመልሰው 100% እርግጠኛ ነኝ። ዮሐንስ 20:17 ክፈትና አንብብልኝ። እሱ የሚለው
ራስ አንብቦ አንብብ። ምን ይላል? ዮሐንስ ወንጌል ላይ ስትጠይቁ እኔ አለማፈራችሁ እኮ ያስቀኛል። Okay፣ አንብበዋል ይህን ክፍል በከሪ? ይህን ክፍል አንብበህ ነው የጠየከኝ ወይንም ጥያቄ ሰጥተው ነው እየጠየከኝ ያለኸው?
እኔ መልስልኝ። አሁን እኮ ሌላ ነገር አይደለም። ይህንን መልስ አብራራልኝ ነው ያልኩህ አይደለ?
እየጠየቅኩ ነው።
አንተ ጥያቄ ስትጠይቀኝ እኔ እየመለስኩልህ ነበር።
ታምንበታለህ ወይ? ይህንን ክፍል ኢየሱስ እንደተናገረው ታምንበታለህ ወይ? ማታምንበት ከሆነ ለምን ትጠይቀኛለህ?
እኔ ስትጠይቀኝ ልክ እንደመለስኩልህ አንተም መመለስ ብቻ ነው ያለብህ እንጂ ጥያቄ መጠየቅ የለብህም። ስትጠየቅ ካላወቅኩ አላወቅኩትም ማለት ያለብህ ግን
ጥያቄ እኮ ግልጽ ነው። ክፍሉን አንብበኸው ነው ወይ?
ኢየሱስ
ክፍሉን አንብበህ ነው ወይ? Okay፣ ስንት ነው? ምንድን ነው የጠየቀኝ? ዮሐንስ ወንጌል
17።
20:17። መልካም። ይህን ክፍል አንብበኸው ነው ወይ ነው ጥያቄ። ግልጽ እኮ ነው። Okay።
ያንም እኮ ማንበብ አይጠበቅብንም።
ሳታነብ ለምን ትጠይቀኛለህ ታዲያ? ሳታነብ ለምን ትጠይቀኛለህ? ዝም ብለህ ጥቅሱን ብቻ ነው የምትጠይቀኝ?
እኔ ጠየቅኩ አይደለ? አንተ ያንን ነገር ማስረዳት ነው ያለብህ።
እሺ፣ mic ኡን ያዝ። mic ኡን ያዝ። Mic ኡን ያዝ። እሺ፣ አንድ አዳምጥ፣ ያዝና ክፍሉን ሙሉ አንብቡት እናንተ ሙስሊሞች ይህንን ክፍል ስትጠይቁ ምን እንደሚያሳየው እስልምናን ሐሰተኛ እንደምታደርጉልን ይሄ ክፍል ኢየሱስ የተናገረው ነው ብላችሁ ስታምኑ ይሄ ክፍል የሚያወራው ምንድን ነው? ክርስቶስ ከሙታን ከተነሳ በኋላ ነው። ክርስቶስ ሞቶ ተነስቷል ብለህ አምነህ ነው ወይ ይህን ክፍል የምትጠቅሰው? ይሄ ክፍል የሚነግረን ምንድን ነው? ክርስቶስ ሞቶ ተነስቶ ያለ ክፍል ነው። ስለዚህ እስልምናን እንጦሮጦስ ይከተዋል ማለት ነው። ሱራ 4 155 57 58 ያሉትን አልገደሉትም አልሰቀሉትም የሚለውን አስተምሮትን በአፍጢም ትደፈዋለህ። ቁጥር 9 ላይ ምን ይላል? ከሙታን ይነሳል እንደ ይነሳ ዘንድ እንዲገባ የሚለውን የመጽሐፉን ቃል ገና አላወቁምና ነበርና። ከሙታን ከተነስቶ ያንን ታሪክ እየተረከ ይመጣና for sake of argument እሱ ወደ አነሳው ክፍል እንሂድ። ሙሉ ክፍሉን ግን እያንዳንዷን ጠቅሰን እስልምናን ሐሰት ማድረግ እንችላለን። እስልምናን ሐሰተኛ ማድረግ እንችላለን። ቁጥር ስንት ነበር የጠቀሰው? ቁጥር 17ን። እዚች ላይ ቆመን አሁን ይህንን ክፍል ጠቅሶ ክርስትናን ሐሰት አደርጋለሁ ሲል እስልምናን ሐሰት ማድረግ እንችላለን። Okay፣ ኢየሱስም እንደዚህ አለ፣ ገና ወደ አባቴ አላረገሁምና። So ሞቶ ተነስቶ ክርስቶስ አድርጓል ብለው ያምናሉ ማለት ነው ሙስሊሞች። ይህን ሲጠይቁ እንደሚያደርግ ያምናሉ ማለት ነው ሙስሊሞች። ሞቶ ተነስቶ ክርስቶስ ምን እያለ ነው? ሞቼ ነበር፣ okay ተነስቻለሁ፣ ደግሞ አድርጋለሁ እያለ ነው። ስለዚህ አልሰቀሉትም አልገደሉትም የሚለውን አስተምሮ በአፍጢሙ ትደፋዋለህ ማለት ነው። አትንኪኝ። ምንድን ነበር? Okay፣ የቱ ጋር ነበርኩ? በጣም አቀረብከው። Okay፣ ትንሽ አርቀው፣ ትንሽ አርቀው አቀረብክብኝ። Okay፣ የትኛው ነው? የትኛው ላይ? ወደ አባቴ ገና ወደ አባቴ አላረገሁምና አትንኪኝ። Okay፣ ይህንን ክፍል እንዲህ ሲሉ ክርስቶስ እንደሚያርግ ሞቶ እንደተነሳ ያምናሉ ማለት ነው። አንድ ሁለተኛ ክርስቶስ ልጅ መሆኑን ያምናሉ ማለት ነው። የአብ ልጅ መሆኑን ያምናሉ። ምንድን ነው የሚለው ክፍሉ? ቆይ ቆይ ቆይ፣ እያንዳንዷን ነጥብ እናያት bro።
ወደ አባቴ አላረግኩምና፣ ወደማ ወደ አብ ገና አልሄድኩም። So ክርስቶስ ወደ አብ ሄዷል ማለት ነው። ከአብ ጋር ነው ማለት ነው። አብ አባቱ ነው ማለት ነው። ስለዚህ ክርስቶስ ምን ብሎ አስተምሯል ማለት ነው? ኢየሱስ ምን ብሎ አስተምሯል? እኔ ልጅ ነኝ ብሎ አስተምሯል ማለት ነው። ልጅ ከሆነ ደግሞ በቁርአኑ አስተምሮ መሰረት ሱራ 6 101 ላይ አላህ አባት አይሆንም። እሱ አሁን ያመጣው አላህን አብ አድርጎት ወደ አላህ ሄዷል ይለን ነው። አብ ያለው ወደ አባት ያለው ወደ አላህ ነው እያለን ነው። ቁርአንህ ግን ሱራ 6 101ን ክፈትለት፣ አላህ ሚስት ካላገባ ልጅ ሊኖረው አይችልም። ስለዚህ ቁርአኑን ይሄ ክፍል ምን ያደርገዋል? ባፍጢሙ ይተክለዋል ማለት ነው። ሐሰት ያደርገዋል ማለት ነው። የጠቀስከው ጥቅስ ኢየሱስ አብ አባቴ ነው ብሎ አስተምሯል። ያ አባት አምላክ ነው፣ ወደ እሱ ሄደዋል ስትለን አላህ አባት አይደለሁም ምክንያቱም ገና ሚስት የለኝም ብሏል። እርሱም ሰማያትና ምድርን ያለ ቢጤ ፈጣሪ ነው አለ። Maybe ከዚህ ጋር ላንብበው መሰለኝ፣ ልክፈት ወይ? እሺ አንብብልኝ። ወይ ተወሰነ እንትን እያለብኝ ነው።
እሺ፣ የሆነ notification እየመጣልኝ ስለሆነ ነው። ለዛ ነው Life Creator confirm እያለ ነው። እርሱ ሰማያትና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለው ሲሆን እንዴት ለእርሱ ልጅ ይኖረዋል? ሁሉንም ነገር ፈጠረ።
Okay፣ አዎ፣ ድምፅ በጣም ነው እንትን የሚለው ሰው ለእርሱ ሰማያትና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ምንድነው? ሰማይና ምድርን ያለ ቢጤ ፈጣሪ ነው። ለእርሱም ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ወንድማችን በከሪ ባመጣለን መሰረት ደግሞ ክርስቶስ አብ አባቴ ነው ካለ ያ አብ አላህ ነው ብሎ አምኖ አምጥቶልናል። Which is ፈጣሪ ነው፣ ወደ ፈጣሪው ሄዷል ሊለን ያመጣው። ኢየሱስ ግን አባቴ ነው በማለቱ ብቻ ይህንን አስተምሮ ሐሰት ያደርገዋል። ሱራ 39 አያ 4 ላይ አላህ ሚስት ካሌለው ልጅ እንደማይወልድና እንደዛ ነገር ቡም ቡም ካላደረገ፣ አልአንቢያም ላይ አያ 17 ላይ ተፍሲር ኢብን አባስ፣ I mean ጀለሌንም ኢብን አባስም በተመሳሳይ ሁርላይኖችና ከመላኢካዎች ጋር ካልተኛ በስተቀር አላህ ልጅ እንደማይኖረው አስቀምጠውታል። Okay፣ ኢየሱስ ወደ አባቴ አድርጋለሁ ካለ፣ ልብ በሉ፣ ኢየሱስ ወደ አብ አድርጋለሁ ካለ፣ አብ አባቱ ከሆነ፣ ወልድ ልጁ ከሆነ ኢየሱስ አምላክ ነው አይደለም? ነው። ምክንያቱም ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ ክርስቶስ አብ ስለ ልጁ ደግሞ ምን እንደሚል እንመልከት። ወደ አባቴ ነው ያለው አይደለ? ልጁ አባቱ ስለ ልጁ ምን ይላል? እንደገናም ደግሞ ልጁ እንደሆነ መጽሐፍ ቅዱስ ምን ይለናል? Okay፣ ከጥንት ጀምሮ፣ ልብ በሉ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ኢየሱስ ልጅ መሆኑን አይተናል። ወደ አባቱ እንደሚሄድ አይተናል። እዚህ ጋር ስንመጣ ደግሞ ያ ልጁ ሁሉን የፈጠረ ዓለማት የተፈጠሩበት ነው። አባቱ ደግሞ ስለ ልጁ ምን ይላል? ቁጥር 8 አካባቢ ላይ አባቱ ስለ ልጁ ምን ይላል? ልጁ ወደ አባቴ አድርጋለሁ አለ። አባቱ ደግሞ፣ ልብ በሉ፣ ልጁ ምን አለ? ቆይ አንዴ ወደዛኛው መልሰኝ፣ እዚሁ መልሰኝና ዮሐንስ ወንጌል ምዕራፍ 20 ቁጥር 17 መልሰኝ። Okay፣ ይሄንን አለ። ይሄንን ካለን ምን አለን? ከዛስ ገና ወደ አባቴ አላረግኩምና አትንኪኝ ካለ በኋላ ምን አለ? ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና፣ ልብ በሉ፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ፣ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። Okay፣ አምላኬ ብሏል የሚለው ነው አሁን የነሱ ትልቅ እንትን። ክርስቶስ የአብ የባህሪ ልጅ ነው። ምኑ ነው? የአብ የባህሪ ልጁ ነው። ጸጋ ሳይሆን የባህሪ። ዕብራውያን ላይ ቅድሙ ላይ መልሰኝ። አሁን የባህሪ ልጁ እንደሆነ እዛው ይመልስልናል። Okay፣ ምን ይላል? No፣ መልሰው መልሰው፣ ቁጥር 1 ላይ ሁሉም ወራሽ ባደረገው፣ ልብ በሉ፣ ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት፣ ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዓለማትን የፈጠረበት በማን ነው? በልጁ ነው። እርሱም አለ ምንድን ነው? እርሱ ምንድን ነው? የጸጋ ልጁ ነው? No። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሲፋት የምትሉት ማለት ነው። አልአስማ ወል ሲፋት የምትሉት ተውሂድ አልአስማ ወል ሲፋት፣ ተውሂድ ሶስት ክፍል ውስጥ አንዱ ተውሂድ አልአስማ ወል ሲፋት ነው። አልአስማ ወል ሲፋት ውስጥ የአላህ ባህሪ ብላችሁ ምዘረዝሯቸው። ክርስቶስ ምንድን ነው? የእርሱ የክብሩ መንጸባረቅ ነው። Okay፣ ምን ይላል? ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ቆመ ይላል። ቁጥር 8 ላይ። ስለዚህ አብ ደግሞ ስለ ልጁስ ምን ይላል? ልጁ አብ ወልድ አምላክ ብሎ ከጠራው አባቱስ ስለ ልጁ ደግሞ ምን ይለዋል? አምላክ አይደለህም ይላል ነው ይላል። ስለ ልጁ ግን አምላክ ሆይ፣ አባቱ ደግሞ ምን ብሎ ይለዋል? ልጁን አምላክ ብሎ ይጠራዋል። አምላክ ሆይ ብሎ ይጠራዋል። ማንን? ልጁን ምን ብሎ ይጠራዋል? አምላክ ሆይ ብሎ ይጠራዋል። የባህሪ ልጁ ስለሆነ። የቱ ጋር ነበርኩኝ? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም ብትር የቅንነት ብትር ነው። ይሄንን የሚናገረው ማን ነው? አባቱ ስለ ልጁ ነው የሚናገረው። ልጁ አባቱን አምላክ አለው፣ አባቱ ደግሞ ልጁን አምላክ ይለዋል። የባህሪ ልጁ ስለሆነ። ቁርአንህ በተመሳሳይ ደግሞ ይህንን አላህ ልጅ ካለው አምላክ እንደሚሆን affirm ያደርገዋል። ሱራ 43 አያ 81ን ክፈትልኝ። 43 81 I think። Okay፣ እንደዚህ ይላል። ለአራማን look፣ ለአራማን ልጅ የለውም እንጂ አለ። ልጅ የለውም እንጂ presuppose እያደረገ ነው። ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች ምንድን ነኝ? የተገዢዎች መልእክተኛን የተገዢዎች መጀመሪያ ነኝ በላቸው። ስለዚህ ለአራማን ልጅ ካለው ምንድን ነው? እሱ ገዢ ነው ማለት ነው። ገዢ ከሆነ ደግሞ አምላክ ነው ማለት ነው። ለአራማን ልጅ የለውም እንጂ ቢኖረው የተገዢዎች መጀመሪያ ነኝ። በከሪ ባመጣልን ደግሞ ቅድም ጥቅስ መሰረት ዮሐንስ ወንጌል ምዕራፍ 10 20 ቁጥር 17 ላይ አባቱ እንደሆነ አስቀምጦታል። ልጅ እንደሆነ ተቀምጧል። እሱን አምኖበት ስላመጣልን ልጅ ካለው ደግሞ አራማን ልጅ ካለው ምን መሆን አለብህ ማለት ነው? ልትገዛው ይገባል ቁርአን ይላል። ልጅ የለውም እንጂ ካለው ተገዛው ይልሃል። ልትገዛው ይገባል ይልሃል። አምላክ እንደሆነ በስራ ስላስቀመጠው ማለት ነው። ከአምላክ ውጭ ልትገዛው የምችለው አይኖርም። ምክንያቱም ሱራ 23 ላይ በተመሳሳይ ሱራ 23 91 ላይ አምላክ እንደሚሆን ልጅ ካለ ስለሚያስቀምጥ ቁርአኑ ልጅ ካለው አምላክ እንደሚሆን ቁርአኑ ስለሚያስቀምጥ ማለት ነው። ስለዚህ ባመጣው መሰረት እስልምናን ሐሰተኛ ያደርግልሃል። ሲቀጥል ደግሞ ለምን እንደለየው ታውቃለህ? ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ። የእሱ አባትና የእነሱ አባትነት አንድ አይደለም። የእነሱ አባትነት ምንድን ነው? ለእነሱ አባትነት ምንድን ነው? የጸጋ ነው። የእሱ አባትነት ግን ለእሱ አባትነት ግን ምንድን ነው? እሱ የባህሪ ነው። ከዛ አንጻር ነው የጸጋ ለመሆኑ የእነሱ I mean የእሱ የባህሪ መሆኑን አይተናል። የእነሱ ደግሞ የጸጋ መሆኑን which is እኛም ልጆች ነን፣ የእግዚአብሔር ልጆች ነን። እኛ ግን ምንድን ነን? የጸጋ ነን። ከስጋና ከደም እንደዚህ ወይንም አላህ ሚስት እንደሚለው ሳይሆን የጸጋ ልጆች ነን። ይሄንን ሮሜ ምዕራፍ 8 ቁጥር 16፣ I think 16ን ክፈትልኝ። 8:16። እግዚአብሔር ልጆች okay፣ የእግዚአብሔር ልጆች መሆናችንን መንፈስ ራሱ ከመንፈሳችን ጋር ይመሰክራል። Okay፣ ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር okay ወራሾች ነን፣ አብረንም ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር okay አብረን ወራሾች ነን ይላል። ቁጥር 15 ላይ፣ sorry፣ አባት አባት I mean አብ አብ ብለን የምንጮህበትን፣ look፣ አብ አብ ብለን አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ ይላል። So የተሰጠን ነው። ጸጋ ማለት የተሰጠህ ማለት ነው። ያ ተሰጥቶን ነው። እሱ ግን የባህሪ ነው።
ተሰጥቶ የባህሪ በስጦታ እንደዚህ የምታገኘው አይደለም። የሆነ time ላይ የሚሰጥ አይደለም ማለት ነው። የእኛ ምንድነው? የሆነ time ላይ የተሰጠ ነው። አንተ አምነህ ስትጠመቅ ስትድን ለምሳሌ አምላክን ልጄ I mean አባቴ ትለዋለህ፣ ያ ጸጋ ይሰጥሃል። አባቴ የምትልበትን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 I think ወደ እርሱ ወደ ሆኑት ወገኖች ወደ ገዛ ወገኖቹ መጡ፣ ለተቀበሉት ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ ከስጋና ከደም አይደለም ብሎ ያስቀምጠዋል። ስለዚህ ያ ጸጋ ተሰጥቶናል። ቁጥር 12 ላይ I think okay፣ አንብበዋል። መጣሁ።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱም የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ይህን የምንመለከተው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። ስለዚህ እኛ የተቀበልነው ምን አለ? ቅድም በሮሜ ምዕራፍ 8 ቁጥር 15 ላይ ያሳየን አባት አባት ብለን የምንጠራበት ጸጋ ተሰጥቶናል። ያንን ነገር የሰጠንም ደግሞ በማመናችን ነው። ይህ በመጀመሪያ በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን ከምድር አፈር አበጀ ፈጠረም ይላል። ስለዚህ አንተ ባመጣው እንትን በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ምንድን ነው ያለው? ወደ አባቴ እና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ብሎ አስቀምጧል። ያ ለምንድን ነው መለየት ያስፈለገው ከተባለ እርሱ አባት የተባለበት ለእርሱ አባትነትና የኛ አባትነት አንድ ስላልሆነ ነው። ምን አለ ቅድም ሲያስረዳ ለሱ የባህሪው አባት ነው፣ ለኛ ምንድነው? የጸጋ አባት ነው። ለእርሱስ አምላክነቱ ምንድን ነው? አምላካችሁስ የተባለው ለምንድን ነው? ለእርሱ አምላክ የተባለው ለምንድን ነው? ቀጥል ሂድ ቦስ።
ቀጥል ቀጥል፣ ችግር የለውም።
እሺ፣ እና አምላክ የተባለበት እንደተናገርኩት ለእርሱ አምላክነትና ለእርሱ የኛ አምላክነት አንድ አይደለም። የኛ አምላክ እሱ የነሳው ስጋ ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቷል። ስለዚህ ያ የተነሳው ስጋ ድንግል ማርያም የተፈጠረች ነው። ስለዚህ ከተፈጠረ ሰው እርሱ ከፈጠረው ሰው ስለሆነ የነሳው ያ አምላክ ያስብለዋል። ለዛ ስጋ አምላክ አለው። ግን
ቅድመ ተዋህዶ የነሳው ስጋ።
አዎ፣ ቅድመ ተዋህዶ የነሳው ስጋ ሄድበት
ጨርስ፣ እንደዛ ነው።
እፎይ በቃ የመጨረሻ ጥያቄ ልጠይቅህና ልሂድ። አሁን በማያሻማ ቃል ኢየሱስ ጌታ ነኝ እኔን ተገዙኝ አምላክ ነኝ ያለበትን አንድ ጥቅስ አምጣ። ኢየሱስ በማያሻማ ቃል እኔ ጌታ ነኝ ያለበትን፣ ጌታ ነኝ ተገዙኝ አምልኩኝ ያለበትን አምጣ።
ካመጣውስ ቆይ።
አታመጣም።
ካመጣውስ?
አታመጣም እኮ አልኩ።
ካመጣውስ አልኩ።
ስለማታመጣ ነዋ። ስለማቅ መጽሐፍ ቅዱስ ላይ የለም እንደዛ የሚል።
ካመጣውስ?
አታመጣም እኮ አልኩ።
የመጨረሻ ጥያቄ ብለሃል። ካመጣውስ?
አታመጣ። እኔ ጌታ ነኝ ኢየሱስ ብሎ እኔ ጌታ ነኝ አምልኩኝ የሚል አታመጣም። የለም መጽሐፍ ቅዱስ ላይ።
እሺ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ክፈተው።
በማያሻማ ቃል ብያለሁ። እርግጠኛ ነኝ አሁን ሌላ ነገር ነው የሚያመጣው። ዝም ብላችሁ ተመልከቱ ክርስቲያኖች፣ እዚህ ላይ ራሳችሁን ታዘቡ። የሚያመጣውን ጌታ ነኝ እኔ ኢየሱስ እኔ ጌታ ነኝ የሚል አያመጣም። እዩት፣ እዩት፣ አያችሁት? አሁን ሲያመጣ እንግዲህ እኔ ጌታና መምህር ይኸው የሚሉት።
አንብብ።
እንግዲህ እኔ ጌታ መምህር ይኸው ስሆን አያችሁት አይደል? አያችሁት?
አንብብ አንብብ። አይ ነው ሴጣን እየተናነቀ ነው።
አያችሁ አይደለ?
አንብበው።
ክርስቲያኖች አምልኩ የማይላችሁን ጌታ ነው እንደዚህ የምታመልኩት። አምልኩኝ እንኳን ያለበት አንድ ቦታ የለም።
አንብብ አንብብ።
እንግዲህ እኔ ጌታ መምህር ስሆን እግራችሁን ስለሸፈነው ስለማይታየኝ ነው by the way ያቆምኩት እንጂ ለማንበብ ፈልጌ አይደለም።
እኔ ምንድን ነኝ አለ? እኔ ምንድን ነኝ አለ? እኔ ምን ስሆን አለ?
ጌታና መምህር።
Thank you። የጠየቀን ምንድን ነው? ክርስቶስ እኔ ጌታ ነኝ ያለበትን ክፍሉ ምን ይላል?
ጌታ ነኝ ያለ ምንም ቦታ ላይ አይመጣም ማለት ነው።
ኦ መምህር የሚባል ተጨምሮበታል። እሱ የሚፈልገው መምህር የሚል ቃል የሌለበት ጌታ ብቻ የሚል ነው።
አያችሁ፣ ስሆን ነው ያለው እንጂ ጌታ ነኝ አላለም።
ወይኔ ወይኔ።
ስሆን ነው ያለው። ሁላችሁም ስሙ።
ኖር መሐመድ ታዘቢ ወንድምሽን።
ይሄ ነው እንግዲህ መጽሐፍ ቅዱስ ላይ ጌታ ነኝ ኢየሱስ አንድም አንድም የለም፣ ወደፊትም አይኖርም። ይሄ ነው ማወቅ ያለባችሁ ክርስቲያኖች በዚህ ላይ።
እውነት ግን ምን ብሏል? እዚህ ጋር ምን ብሏል? እኔ ምንድን ነኝ ብሏል?
የሃይማኖት አባታችሁ መጠየቅ ያለባችሁ ኢየሱስ ጌታ ነኝ እኔን አምልኩኝ ያለበትን አንጡ ብላችሁ ጠይቁ።
እኔ ምንድን ነኝ ብሏል? በከሪ I know devil manifest እያደረገብህ ነው። ክርስቶስ እዚህ ጋር ምንድን ነኝ ብሏል?
አሁን እኮ እዚህ ጋር እኮ ማሞኘት አይቻልም። እፎይ፣ ይሄ እኮ ግልጽ ነው። አማርኛ ትችል የለ እንዴ?
ምን ብሏል ክርስቶስ? እኔ ምንድን ነኝ ብሏል?
እኔ ጌታ ስሆንና እኔ የጠየቅኩት ምንድን ነው? በማያሻማ ቃል እኔ ጌታ ነኝ አምልኩኝ፣ እኔ ጌታ ነኝ አምልኩኝ እስኪ ይላል።
ምን ብሏል? እዚህ ጋር ምን ብሏል? እዚህ ጋር ምን ብሏል?
አምልኩኝ ይላል።
እዚህ ጋር ምን ብሏል? Please በከሪ honest ሁን። I know ሴጣን ነው እንደዚህ የሚጫወተው።
እኔ ጌታና መምህር ስሆን እኮ ነው።
Okay፣ እኔ ምንድን ነኝ ብሏል?
አይደለ? መምህር ስሆን እኮ ነው የሚለው አይደለ?
እኮ እኔ ምንድን ነኝ ብሏል? እኔ ምንና ምን ስሆን አለ።
መምህር ስሆን ስሆን ስሆን
እኔ ምንና ምን ስሆን እኮ ምንና ምን?
ጌታና መምህር ስሆን።
ስለዚህ ክርስቶስ ምንና ምንድን ነው ማለት ነው?
አልሆነም እኮ። ስሆንና መሆን እኮ ይለያያል።
ቆይ ቆይ፣ ክርስቶስ ምንና ምንድን ነው? እሺ ክርስቶስ ምንና ምንድን ነው?
አይደለም።
I know manifest እያደረገ ያለው devil ነው።
ይኸውልህ አማርኛ የምትችል ከሆነ እንግባባ። ስሆን
ምንና ምንድን ነው እኮ?
እኔ ደግሞ የጠየቅኩት ጌታ ነኝ አምልኩኝ ያለበትን ይህ እንደማታመጡ መቶ percent እርግጠኛ ስለሆንኩ ነበር።
ምንና ምንድን ነው? አላህ ስለዚህ አላህ ጌታ አይደለም ማለት ነው።
አየህ ጥያቄው እንደማመልስ እርግጠኛ ስለነበርኩ
አላህ ጌታ አይደለም ማለት ነው። አላህ ጌታ I know devil manifest እያደረገብህ እንደሆነ ይገባኛል።
እኔ ያሳያለሁ ከፈለክ።
ማንበብ ማትችል ከሆነ maybe ዝም ብለህ ታዳምጣለህ። አንድ አካል ያልሆነው ነኝ ሊል አይችልም። እኔ እንደዚህ ስሆን ካለ ሰው እናንተም ታምናላችሁ እኔ እንደሆንኩ። ስለዚህ እኔ እንዲህ እንደሆንኩኝ ታምናላችሁ ነኝ። እኔ እፎይ እንደሆንኩ ብለህ ለምሳሌ እፎይ አይደለህም ማለት አይደለም። እም? አይ ምንድን ነኝ ብሏል? እዚህ ጋር ጌታና መምህር ነህ ብሏል። መምህር ነኝ ብሏል። አይ ግን ብቻውን ጌታ ያለበት ይሄ የእስልምና dilemma ነው። የእስልምና ጭንቅላት ነው። ምንም ልንተባበራቸው አንችልም። ከስር ያሉት ግን በበከሪ መልስ ምክንያት ብዙ ሙስሊሞች ይማራሉ። ራእይ ምዕራፍ 1 ቁጥር 8 ክፈትልኝ፣ 7 ክፈትልኝ። ከዛ በፊት ቆይ 57 ሱራ 57 አያ 3ን ክፈትልኝ። በከሪ ስልክን I mean mic ን አንሳው፣ mic ን አንሳና እችን ክፍል አንብበልን። Mic ን አንሳው። Mic ን አንሳው በከሪ እችን አንብብልን። No, don't mute yourself። Mic ን አንሳው።
እሺ።
አንብበው፣ ቁርአንህ ነው።
የትኛውን?
ያው ቁጥር 3።
የሰማያትና ምድር የሚለውን ነው ወይስ?
ቁጥር 3ን።
እሱ ከበፊቱ ምንም ያልቀደደው የመጀመሪያ ፊት ያለ ከኋላም ምንም የሌለ የመጨረሻ።
አንድ ቁርአን አንዴ ቀይር። ትርጓሜ በቅንፍ የሚጨምሩት አጭበርባሪ ናቸው። ምን ምን ያሳቀ ታውቀዋለህ? ይህንን ክፍል አይተኸው አታውቅም፣ ግን እየሳከ ነው።
እና ደግሞ አንደኛ ሃይማኖትህን የሚልህን ተግብር፣ የሰውን ሃይማኖት አትሳደብ፣ አታንቋሽሽ።
ይህም ትንሽ
አንብብ።
እኛ ሃይማኖታችሁን
አንብብ አንብብ። እዚህ ጋር አሁን አልጨመሩበትም። በቅንፍ አንብብ።
አምላክ ነኝ የሚለውን ግን አታመጣም። ነኝ ተገዙኝ የሚለውን አምጣ እንጂ መረጃ።
አንብብ አንብብ፣ ኢቅራ።
ያውጣ እስኪያወጣ ልንገርህ ብዬ ነው።
አላህ
ማምጣት እንዳልቻልክ ልንገርህ ብዬ ነው።
አላህ የተነፈሰበትን አምጣልኝና እኔ ሻሃዳ ዝልሃለሁ። አሁን
እም?
ሰምተሃል? አላህ
ራስህ ታውቀዋለህ እኮ እኔን ልትገዙኝ እንጂ ጅንንም ሰውንም የፈጠርኩት
አንብብሽ። አንብብ።
አንብብ። እሱ መሐመድ ነው የነገረ፣ መሐመድ ነው የነገረ አለ።
ሊገዙኝ እንጂ
ጅብሪል ነገረኝ
ለሌላ አይደለም ብሎ መስክሮ አላህ ግን ኢየሱስ አምልኩኝ ያለበት ቦታ አንድም ቦታ አንድም
አንብብ። አንብብ። አላህ ስለመኖሩ የተነፈሰ ይኸውልህ፣ ከፍ ላድርግህ፣ ቆይ ከፍ ላድርግህ፣ እንደሚያውቀውን act አድርገሃል አይደል?
ክርስትና እንደዚህ ኢየሱስ ክርስቶስ
እኔ ሻዳ ዝልሃለሁኝ። አላህ የተነፈሰበትን እንኳን አታመጣም። እንኳን መኖሩን የሚያሳይ አንድ ሙሐመድ ከነገረ ውጪ አንድ መረጃ ካመጣልኝ እኔ ሻዳ ዛለሁ። ገሃነም እንገናኝ ከዛ በኋላ። አንድ አምጣልኝ።
ከምንድን ነው መረጃ የምትፈልገው?
መሐመድ ከነገረ ተረት ተረት ውጪ ቀጥታ አላህ የተናገረበትን ስጠኝ። አንድ ጥቅስ።
ቁርአን እኮ ነው አላህ የተናገረበት።
ሙሐመድ ነው እሱን የነገረ፣ በጅብሪል ነገረኝ ብሎ ሙሐመድ የነገረ ተረት ተረት ነው። አንድ ጥቅስ ስጠኝ ከሙሐመድ ውጪ።
ከሙሐመድ ውጭ እናንተ ከመጽሐፍ ቅዱስ ውጭ መረጃ አለህ እንዴ? መረጃ እኮ
እኔ ሙሐመድ መጽሐፍ ቅዱስ የአንድ ሰው መጽሐፍ ነው ብዬ አላምንም። እኔ ከ40 በላይ ነቢያት የጻፉት ነው። Still እንደዛም እንኳን ቢሆን እኔ ለምሳሌ ዘጸአት ምዕራፍ 3 ቁጥር 13 ጀምሮ ክርስቶስ፣ I mean ያዌ ቀጥታ መጥቶ ለሙሴ ተናግሮታል ስለ ስሙ ማን እንደሆነ፣ እኔ ያለና የነበረ ነኝ ብሎ ስሙን ነግሮታል በቀጥታ። አንድ ማቴዎስ ወንጌል ምዕራፍ 17 ላይ ክርስቶስ ሐዋርያቶቹን ወደ ደብረ ታቦር ይዟቸው በሄደበት ሰዓት ላይ ከቁጥር 1 ጀምሮ ከሰማይ ደመና መጥቶ አብ ስለ ልጁ በእርሱ ደስ የሚለኝ የምወደው ልጄ ብሎ ተናግሯል፣ እየሰሙት። ማቴዎስ ወንጌል ምዕራፍ 3 ላይ ቁጥር 17 አካባቢ አብ ከሰማይ ሆኖ ስለ ልጁ ምስክርነት ሰጥቷል፣ ክርስቶስ ተጠምቆ ሲወጣ። እንደዛ እስቲ አንድ ጥቅስ ስጠኝ።
አንተ አምላክ ነኝ የሚለውን አንድ ጥቅስ ስጠኝ እኮ እያልኩ ነው።
በከሪ አንድ ጥቅስ ስጠኝ።
ኢየሱስ እኔ አምላክ ነኝ ያለበትን አንተ
ቆይ ቆይ፣ እጅ ላይ mic ያስከው ለካ ወደ አይደለም፣ አፍህ ላይ ማውራት እንጂ መጥቀስ አችልም። አንድ ጥቅስ አልኩህ እኮ፣ አላህ የተናገረበትን አንድ ጥቅስ ከሰጠኝ ገሃነም ገባለሁ አብሬህ አልኩህ እኮ። የእናንተን argument ስለማቀው፣ ቤታችሁ እንዴት እንደምሸውዱበት ስለማቀው፣ አላህ ተናገረ ብላችሁ በምን እንደምፎግሩ ስለማቅ፣ እኔን ግን አፎግርም። እኔን ማንሽም ልሸውጅኝ አትችይም። አላህ የተናገረበትን አንድ ጥቅስ በቀጥታ ለህዝቦቹ ሙሐመድ ከነገረ ተረት ተረት፣ ሙሐመድ ከጅብሪል ካላህ ሰምቶ፣ I mean ጅብሪል ካላህ ሰማ፣ አላህ ለሙሐመድ ነገረው ከሚለው ተረት ተረት፣ ሙሐመድ ደግሞ ለሳባዎቹ ነገረና ጻፈው ከሚለው ተረት ተረት፣ እሱን ተረት ተረት ነው አንተ እያነበብክ የምትመራው። እኔ ቀጥታ የዓይን እማኞች የዳሰሱት፣ የሰሙት፣ የነኩት እሱን መረጃ ነው የጻፉልኝ። ያዩትን ነው የጻፉልኝ። ዮሐንስ የጌታ ደቀ መዝሙር እግሩ ስር ቁጭ ብሎ ጌታ የሚለውን ሲጽፍልኝ ጌትነቱን አምኖ ነው። እንዳንተ አላህ የሚባል አካል አለ። የአላህ የሚባል ደግሞ ጅብሪል የሚባል አካል አለው፣ መልአክ ነው። ያ ጅብሪል ደግሞ ለሙሐመድ መልእክት ነገረው። ሙሐመድ ደግሞ ለሳባዎቹ ነገረና ሙሐመድ መጻፍና ማንበብ ስለማይችል ሳባዎቹ ጽፈው ቁርአን አስተላለፉ የሚል ተረት ተረት አይደለም እኔ የምመራው። ቀጥታ ከጌታ ደቀ መዝሙር ስር እግሩ ስር ቁጭ ብለው ከተማሩት ከነሱ የተጻፈውን ነው ማነበው እኔ። አንድ ሁለተኛ ደግሞ ሙሐመድ ጅብሪል የሚባል አካል ነገረኝ አለህ እንጂ ሲነግረው ይሰማለህ? የለም። Okay፣ አላህስ ለጅብሪል ሲነግረው ይሰማለህ? የለም። So ሙሐመድ ራሱ ነቢይ ለመሆኑ ታዲያ ምንድነው ማረጋገጫው? ጅብሪል የሚባል መልአክ ነገረኝ ካለህ ውጪ ምንድነው ማረጋገጫ? ልክ just እፍ እንደሚለው እንትና አንድ ጣቱን እንደዚህ አድርጎ እያለ መልአክ መጥቶ ነገረኝ ፍቅር ሲዝም እያለ የሚለው ፍቅር ደምሳሽ ማለት ነው። ከሱ በምንድን ነው የሚለየው ታዲያ? ምንም። መረጃ ስትጠየቅ ቁርአን ላይ ትጠቅሳለህ። ቁርአኑማ ሙሐመድ የነገረ ተረት ተረት ነው፣ አንድ ሰው ላይ የወረደ ማለት ነው። እኛ ግን ማሳየት እንችላለን። በምን? ያንተ filth የሆነ መጽሐፍ ባያስፈልገን እንኳን ቅድም ባልነው ዮሐንስ ወንጌል ምዕራፍ I mean እዚህ ጋር ምን ይላል? ቅድም የከፈትከው ላይ እርሱ ፊትም ያለ ኋላም ቀሪ ነው ይላል፣ ግልጽም ስውርም ነው ይላል። ስለማ ሲናገር ይህንን አላህ ብቻ ነው ብለህ ነው የምታምነው። Which is አልፋና ኦሜጋ፣ ፊተኛና ኋለኛ ማን ነው እሱ? በኪር ይሄ ማን ነው እሱ? ሙሐመድ ነው ወይንስ አላህ ነው?
ምኑ?
እርሱ ፊትም ኋላም ቀሪ ግልጽም ስውርም የሚባለው ሙሐመድ ነው ወይንስ አላህ ነው? አልፋና ኦሜጋ ማለት ነው። ፊተኛና ኋለኛ።
The first and the last ተብሎ የሚጠራው ማን ነው? አላህ ነው። ከአላህ ውጪ መጀመሪያና መጨረሻ ወይንም አልፋና ኦሜጋ ተብሎ ሊጠራ የሚችል አለ ፍጡር?
አላህ የለም።
Thank you። ከአላህ ውጪ መጀመሪያና መጨረሻ ተብሎ የሚጠራ አካል ማንም የለም። ልብ በሉ። ከአላህ ውጪ፣ ከፈጣሪ ውጪ ፊተኛና ኋለኛ፣ መጀመሪያና መጨረሻ ተብሎ የሚጠራ የለም። የሁሉም አስገኚ እሱ ብቻ ስለሚሆን ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። Okay፣ ቁጥር 8፣ ያለና ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋና ኦሜጋ ቅድም ምን ብለህናል በከሪ? አልፋና ኦሜጋ ወይንም ፊተኛና ኋለኛ የሚባለው አምላክ ብቻ ነው ብሎናል። ምን ይላል እዚህ ጋር? አልፋና ኦሜጋ እኔ ነኝ ይላል። እኔ ነኝ የሚለው አካል ደግሞ ከኋላ ቅድም ባሳየኋችሁ መሰረት I mean የወጉት ሁሉ ያዩታል ይላል። አላህ መቼ ነው የተወጋው? አላህን ማን ነው የወጋው? የት ነው የተወጋው? ንገረን።
ምን ነው የተወጋው? ስለ ምንድን ነው የምታወራው?
ምን አቅልላለሁ?
እኔ እኮ የጠየቅኩህ በማያሻማ ቃል
አልፋና ኦሜጋ ተብሎ የሚጠራው አልከኝ። በካሪ በካሪ Don't jump።
አምልኩኝ ያለበትን አንጣ ነው። ያንን ማምጣት ሲያቅትህ ብዙ ታወራለህ። ለምንድን ነው የማታመጣው?
እንደ አይሻ ዝም ብለህ አትዝለል።
ጀግና ከሆንክ አምጣና።
ቆይ ቆይ፣ እንደ አይሻ ዝም ብለህ አትሩጥ። የጠየቅኩህን መልስ። መጀመሪያና መጨረሻ ወይም አልፋና ኦሜጋ ተብሎ የሚጠራው አላህ ብቻ ነው ብለህናል። ይኸው አመጣንልህ። አላህ ብቻ ከሆነ ይሄ አልፋና ኦሜጋ የተባለው አካል ወይንም ፊተኛና ኋለኛ የተባለው አካል ተወግቷል፣ የወጉትም ያዩታል ይላል። አላህም ማን ነው የወጋው? ይሄ መልስልን። አላህ ማን ነው የወጋው?
መጀመሪያ እኔ ለጠየቅኩህ ጥያቄ መልስ አምጣ። አምልኩኝ እኔ ጌታ ነኝ ያለበትን በማያሻማ ቃል አምጣ።
መልስልን እባክህ፣ እባክህ መልስልን፣ መልስልን፣ መልስልን። የወጉት ሁሉ ያዩታል ይላል።
መጀመሪያ የጠየቅኩህ መጀመሪያ የጠየቅኩህ እኔ ነኝ። ለጥያቄ መልስ አላገኘሁም።
አይ አይ፣ አሁን ቁጥር 8ን አድርግለት። አሁንም ይሄ ልጅ አይኑ አይም ማለት ነው። ጌታ የሚለውንም እያየው አይደለም። ቁጥር 8ን አድርግለትና አንብበው። ቁጥር 8ን አንብብ። እሺ።
ጌታ ስሁን የሚል አይደለም የምፈልገው። እኔ እኮ መጀመሪያ እኮ በማያሻማ ቃል ያልኩህ ይህንኑ ነበር።
ቁጥር 8ን አንብብ።
ይህ ግልጽ የሆነ አማርኛ ነው።
አንብብ አንብብ። እንደ ነብይ አጋንንት
አይልም። መጽሐፍ ቅዱስ ላይ እኔ አምልኩኝ የሚል አንድም ቦታ የለም።
አንብብ ቁጥር 8ን። አንብብ፣ اقرأ።
ያለውና የነበረውን የሚመጣውን ሁሉንም የሚገዛ ጌታ። እሺ።
ጌታ አምላክ ቀጥል።
አምላክ አልፋና ኦሜጋ እኔ ነኝ ይላል። አየኸው፣ ኢየሱስ ያለበትም አንድም ቦታ የለም። እኔ የጠየኩህ ምንድን ነው?
ማነው ይሄ ያለው?
እኔ የጠየኩህ ምንድን ነው? ጌታ ነኝ፣ አምልኩኝ፣ ተገዙኝ፣ እኔ ዓለሙ ጌታ ነኝ ኢየሱስ ያለበትን ነው የምፈልገው እንጂ እኮ እግዚአብሔር ያለበትን አይደለም የጠየኩህ ያለሁት።
ምንድን ነው ያልከኝ? ይሄም የሙስሊሞች ጭንቅላት የሙስሊሞች ጭንቅላት በኋላ ምን ይላል?
አየኸው፣
ምን አንድ ሀሳቤን ተናግሬ ልውጣ አይሻልም?
አዳምጥ።
ምክንያቱም
No, no፣ መሐመድ ትቀጥያለሽ። እሺ፣ ወንድምሽ ምን ያህል ታማኝ እንዳልሆነ እይ። እዛው መልስልኝ፣ እዛው ክፍል መልስልኝ። ቆይ ቆይ፣ እዛው መልስልኝ። ጌታና አምላክ አይልም ይለናል። አሁንም እያየው ተስር ያላችሁ ተማሩበት በደንብ። ከዚህ ቁጥር 7 ላይ እንደተወጋ ይናገራል። ከኋላ ምን ይላል? ኢየሱስ ለአብያተ ክርስቲያናት ከኢየሱስ የተላከ ነው። Okay፣ እንደዚህ ይላል ቁጥር 8፣ ያለና የነበረው የሚመጣ ሁሉንም የሚገዛ ጌታ። ልብ በሉ፣ ጌታ የሚል አምጣልኝ። ጌታ ይላል። ኢብኑ በክር ተረጋጋ፣ mic ያዝ። ጌታ የሚል አምጣልኝ።
እኔ እኮ ጌታ የሚል ቃል አምጣልኝ አይደለም ያልኩህ።
ኧረ በእናትህ እባክህ እባክህ በቃ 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 በቃ።
እኔ ጌታ
በቃ አይ ነው፣ ከሶስተኛ ክፍል ያላለፋችሁ ስለሆናችሁ አስቸጋሪ ነው። እስልምናን የሚቀበሉ ከሶስተኛ ክፍል ያላለፉ ወይንም ደግሞ ዝግመተ ለውጣቸውን ያልጨረሱ ናቸው። ዝግመተ ለውጥን እናምናለን ስለሚሉ anyways እንጂ በግልጽ ጌታ እኔ የሚል ይለኛል። ወይንም አንተ ጻፈዋ፣ መጽሐፉን አንተ ጻፈውና ይህንኛው ፊደል ከዚህ ጋር ይሁን፣ ይህኛው ፊደል ከዛ ጋር ይሁን በል። ምን ይላል? ሁሉን የሚገዛ እኔን ተገዙኝ የሚል አምጣ ይለኛል። ሁሉን የሚገዛ ከተባለ እኮ አንተ ተገዢ ነህ። ያ son of ሙታ አንተ ተገዢ ነህ። እሱ ሁሉን የሚገዛ ከሆነ አንተ ለእሱ ተገዢ ነው የምትሆነው። No, በማያሻማ መልኩ ተገዙኝ የሚል። የሚገዛ ካለህ እኮ ተገዢ ነህ አንተ። ሁሉን የሚገዛ፣ ከፍሎ አይደለም። ሁሉን የሚገዛ ምን? ጌታ። ጌታ ብቻ ብሎ ይላል? አምላክ። አምላክ ብቻ ይላል? አልፋና ኦሜጋ እኔ ነኝ። ይህ አካል ይመጣል። ሲመጣ የወጉት ሁሉ ያዩታል። ያኔ ሰደቡት፣ የተፉት፣ የወጉት ያዩታል። የሞትና የህይወት ቁልፍ ስላለው ቁጥር 17 ላይ፣ ቁጥር 17 ላይ፣ okay፣ ቁጥር 18 ሞቼ ነበረሁ እነሆም ከዘላለም እስከ ዘላለም ድረስ፣ okay፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። በቁርአኑ መሰረት ደግሞ የሞትና መክፈቻ ቁልፍ አለኝ የሚለው አላህ ብቻ ነው። አላህ ሞቶ ነበር፣ ሞቼም ነበርኩ አለ። ነገር ሕያው ነኝ። ሕያው ብቻ ሳይሆን ሕይወት የሚሰጥ ነው። እንግዲህ ይህንን እሺ።